የጌታ ጸጋና ሰላም ይብዛላችሁ። ክብር ለጌታ ለክርስቶስ ኢየሱስ ይሁን። የመጽሐፍ ቅዱስ ጥናት ዘዴ የመጀመሪያውን የመጽሐፍ ቅዱስ ጥናት ማለትም የምናነበውን ወይም የምናጠናውን የመጽሐፍ ቅዱስ ክፍል እንዴት መረዳት እንችላለን ወይም ደግሞ እንዴት በቀላሉ በቃላችን መሸምደድ እንችላለን የሚለውን እየተመለከትን ያለ ነው። ዮሐንስ ወንጌል ምዕራፍ 1ን እያጠናን ነው። ዛሬ ሰባተኛው ክፍል ላይ ደርሰናል። በሰባተኛው ክፍል ከቁጥር 29 እስከ ቁጥር 34 ያለውን እንመለከታለን ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ልክ ሁልጊዜም እንደምናደርገው ማስታወሻ ደብተራችንን እንይዛለን። እንዲሁም ደግሞ highlighter ካለን highlighter ኣችንን እንይዛለን። ከዛም በኋላ ጸልየን መጽሐፍ ቅዱሳችንን ማጥናት እንጀምራለን ማለት ነው። እግዚአብሔር አምላክና አባት ሆይ ለእስካሁኑ ሰዓት እናመሰግናለን። ቀሪ ሰዓቶቻችን ሁሉ ተረከብ ጌታ ሆይ፣ ጥናት አንተ እንድትረዳን፣ አንተ እንድታግዘን፣ እግዚአብሔር ሆይ ቃልህን እንድታብራራልንና እንድትገልጥልን፣ እግዚአብሔር ሆይ በእኔ ብትኖሩ ቃሎቼን በእናንተ ብትኖሩ በእውነት ደቀ መዛሙርቴ ናቸው እንዳልክ ጌታ አምላክና አባት ሆይ በአንተም እየኖርን እንደገናም በቃልህም በመኖር የእውነት ደቀ መዛሙርቶች መሆን እንድንችል እንድትረዳን እንድታግዘን ቅዱስ በሆነው በስምህ ስልጣን እንለምናለን። ስለ ሁሉ ደግሞ ክብር ሁሉ ተጠቅሎ ለአንተ ይሁን በተወደደው በልጅ በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ያው ዛሬ ከቁጥር 29 እስከ ቁጥር 34 ያለውን እናነባለን ማለት ነው። በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው መንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ በማለት ይናገራል። እንግዲህ እንደለመድነው እያንዳንዱን ቁጥር እየከፋፈልን እንመለከታለን ማለት ነው። እኔ አስቀድሜ ከፋፍያለሁ ጊዜ ለመቆጠብ፣ እናንተ ከኔ ጋር ተከትላችሁ ወይም ደግሞ በእናንተ በራሳችሁ መንገድ መከፋፈል ትችላላችሁ። ቁጥር 29 በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ ይላል። አንደኛ ላይ በነጋው ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ የሚለውን አንደኛ ብለን እንከፍላለን ማለት ነው። ሁለተኛ ላይ እነሆ የዓለምን ኃጢአት የሚል እንመዘግባለን ማለት ነው። ሶስተኛ ላይ የሚያስወግድ የእግዚአብሔር በግ የሚለውን እናረጋለን ማለት ነው። ስለዚህ ቁጥር 29ን በሶስት ክፍሎች ከፈል ነው ማለት ነው። አንደኛ በነጋው ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ የሚለውን፣ ሁለተኛ እነሆ የዓለምን ኃጢአት የሚለውን፣ ሶስተኛ ደግሞ የሚያስወግድ የእግዚአብሔር በግ የሚለውን እናስቀምጣለን ማለት ነው። መጀመሪያ ላይ በነጋው ዮሐንስ የሚለው ቁጥር 29 ላይ ከተመለከትነው ክፍል የመጀመሪያው ቀን ላይ ወይም ደግሞ እንደ ትናንትና ተነጋገሩ በኋላ ማለት ነው። በበነጋታው ልክ እንደ ዛሬ ማለት ነው። ዮሐንስ ማን ዮሐንስ? መጥምቁ ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ በማለት ይናገራል። መጥምቁ ዮሐንስ ልክ ኢየሱስ ወደ እርሱ ሲመጣ አይቶ አንድ ነገር እንደተናገረ ይነግረናል፣ ያመለክተናል ማለት ነው። ሁለተኛው ላይ እነሆ የዓለምን ኃጢአት ይላል ማለት ነው። አሁን እዚህ ክፍል ላይ ምን አለ እነሆ ሲል እነሆ የሚለው ብዙ ሰዎችን እየጠቆመ ያመለከተ መሆኑን ሲናገር የዓለምን ኃጢአት የሚለው ደግሞ ዓለም ላይ በሙሉ ምን አለ? የነገሰ ኃጢአት አለ። ዓለምን በሙሉ እየገዛ ያለ ኃጢአት አለ። ዓለምን በሙሉ እያስተዳደረ ያለ ኃጢአት አለ ማለት ነው። ስለዚህ የዓለምን ኃጢአት በማለት ሲናገር እንመለከተዋለን። ዓለም አለች፣ ከዛ ደግሞ ኃጢአት አለ። ዓለም ይሄ ዓለም ማለት ነው። ከዛ ኃጢአት በሙሉ ዓለምን ሲያጠቃልል ዓለም ሲል ሙሉ ዓለም ኃጢአተኛ እንደሆነ ይነግረናል ማለት ነው። ኃጢአት ሲል ሙሉ ዓለም በሙሉ ያለ ኃጢአት ያልሆነ ማንም እንደሌለ ይነግረናል ማለት ነው። ስለዚህ የዓለምን ኃጢአት ይላል ሁለተኛ ላይ። ሶስተኛው ደግሞ የሚያስወግድ የእግዚአብሔር በግ በማለት ይናገራል። ሶስተኛው ምን የሚል ነው? የሚያስወግድ ነው ማለት የዓለምን ኃጢአት በሙሉ የሚያስወግድ ነው። ሶስተኛ ላይ ያለው ማለት ነው። አስወጋጅነቱን ይነግረናል። ሁለተኛ የእግዚአብሔር ይሄ የዓለምን ኃጢአት የሚያስወግደው የእግዚአብሔር እንደሆነ የሰዎች እንዳልሆነ ይነግረናል ማለት ነው። የእግዚአብሔር ነው።
በግ ይለዋል ማለት ነው። በብሉይ ኪዳን ለምሳሌ ስንመለከት በብሉይ ኪዳን የራሳቸውን ኃጢአት ለማስወገድ ማለትም የራሳቸውን ኃጢአት ለማስተሰረይ የራሳቸውን በግ ይዘው ነበር የሚሄዱት። የራሳቸውን ስራ ነበር ይዘው የሚሄዱት። የራሳቸው የስራቸው ውጤት የሆነውን የስራቸው ፍሬ የሆነውን ከራሳቸው ገንዘብ ሰብስበው ገዝተው ነው ይዘው የሚሄዱ የነበሩት። አሁን ግን ከሰዎች ያልሆነ ነው። ሰዎች በሙሉ በዓለም ላይ ያሉ ሰዎች በሙሉ ኃጢአተኞች ናቸው ተናግሮናል አስቀድሞ። ግን ከነሱ ያልሆነ የነሱ አስተዋጽኦ የሌለበት እግዚአብሔር ራሱ ከራሱ የሆነ በራሱ በእግዚአብሔር የተዘጋጀ በራሱ በእግዚአብሔር የተወሰነ በራሱ በእግዚአብሔር የታቀደ የዓለምን ኃጢአት ማስወገድ የሚችል የእግዚአብሔር በግ በማለት ሲመሰክርለት እንመለከታለን ማለት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ሲመሰክር እንመለከታለን። ስለዚህ በበነጋታው ይሄ የዓለምን ኃጢአት የሚያስወግደው በግ አየው። ይህ የዓለም ኃጢአት የሚያስወግደው በግ ማን ነው ስንል ኢየሱስን ነው። ኢየሱስ ይለናል ዮሐንስ ኢየሱስ ሲመጣ አይቶ ይለናል ማለት ነው። ስለዚህ የዓለምን ኃጢአት የሚያስወግደው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ የማን በግ ነው? የእግዚአብሔር በግ ነው። ወይም ደግሞ እግዚአብሔር ራሱ ያዘጋጀው በግ ነው። ይህ ማለት ሰዎች በራሳቸው ስራና በራሳቸው አስተዋጽኦ በፊት ሲሰውት የነበረው በግ በሙሉ እግዚአብሔርን ሊያረካው አልቻለም፣ ወይም ደግሞ የዓለምን ኃጢአት ማስወገድ አልቻለም። እንደሚለውም ደግሞ ተከድኖ ሊቀመጥላቸው ነበር ከዓመት እስከ ዓመት እንጂ ጠቅልሎ አይወገድም ነበር። አሁን ግን ጨርሶ የሚያስወግድ ነው። ኃጢአትን በሙሉ ያስወግዳል እንጂ የኢየሱስ ክርስቶስ ይሄ ከእግዚአብሔር የተላከው በግ ከድኖ አያስቀምጥም ማለት ነው። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል ማለት ነው። ቁጥር 30 ላይ ሄደን ስንመለከት አንድ ሰው ከኔ በኋላ ይመጣል ይላል ማለት ነው። አንደኛ ላይ አንድ ሰው ከኔ በኋላ ይመጣል የሚለውን እንጽፋለን። ከዛ ሁለተኛ ላይ ደግሞ ከኔም በፊት ነበርና በማለት ይናገራል ማለት ነው። ሁለተኛ ላይ ከኔ በፊት ነበርና ብለን እንጽፋለን። ሶስተኛ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል። ሶስተኛ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል የሚለውን እንጽፋለን ማለት። አራተኛ ላይ ስለ እርሱ ያልኩት ይህ ነው። አራተኛ ላይ ስለ እርሱ ያልኩት ይህ ነው የሚለውን እንጽፋለን ማለት ነው። ልክ አንደኛ ላይ አንድ ሰው ከኔ በኋላ ይመጣል። ይሄ ምን እያለ ነው ማለት ነው? ከቁጥር 15 ጀምሮ የተናገረውን እዚሁ ምዕራፍ 1 ቁጥር 15 ጀምሮ የተናገረውን እየደገመው ነው ማለት ነው። አንድ ሰው ከኔ በኋላ ይመጣል ማለትም ከሱ በኋላ የሚመጣ ሰው እንዳለ የሚያመለክት ነው ማለት ነው። ከሱ በኋላ የሚመጣ አንድ ሰው እንዳለ ዮሐንስ እየተናገረ ነው ማለት ነው። ከዛ ሁለተኛ ላይ ከኔ በፊት ነበርና፣ ይሄ ሰው ግን ከማን በፊት የነበረ ነው? ከዮሐንስ በፊት የነበረ ነው። ይሄኛውን ከቁጥር 15 ጀምሮ ያለውን ስንመለከት በደንብ ስለተናገርኩት ብዙ ማብራሪያ አያስፈልገውም። ከኔ በፊት ነበርና ሲል ያው ከሱ በፊት የነበረውን እያመለከተ ነው። ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል። ከሱ በፊት ከመኖሩ የተነሳ ለምሳሌ ዮሐንስ ከዘካርያስና ከኤልሳቤጥ ነው የተወለደው። ኢየሱስ ክርስቶስ ከማርያም ተወለደው። ይሁን እንጂ ዮሐንስ ከኤልሳቤጥና ከዘካርያስ ከመወለዱ በፊት ግን ኢየሱስ ክርስቶስ ከሱ በፊት መጀመሪያ በእግዚአብሔር ዘንድ እንደነበረ ራሱም እግዚአብሔር እንደነበረ ይብን እንኳን በኤደን ገነት የእግዚአብሔር ድምፅ ሲመላለስ ሰማ የሚለው አዳም ያ ቃል የኢየሱስ ክርስቶስ እንደነበረ ሁሉ ይነግረናል ቁጥር 1 ላይ ማለት ነው። ምዕራፍ 1 ቁጥር 1 ላይ። ስለዚህ ከሱ በፊት የነበረ ከመሆኑ የተነሳ ከሱ የበለጠ ምን ይገባዋል? ኢየሱስ ክርስቶስ ክብር ይገባዋል። ወይም ደግሞ ከሱ በፊት የከበረ ነው። ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል ይላል ማለት ነው። ስለዚህ ከሱ በፊት ከመኖሩ የተነሳ ከሱ በላይ ክብር እንደነበረው እየተናገረ ነው ማለት ነው። ከዛ አራተኛ ላይ ስለ እርሱ ያልኩት ይህ ነው ማለት ይህን አሁን ቁጥር 15 ጀምሮ እስከ ቁጥር 18 ላይ ተናግሮታል። ስለ እርሱ ያ ቁጥር 15 ጀምሮ እስከ 18 የተናገርኩለት ማን ነው አላቸው? ይህ ነው። አሁን ራሱ person ኡ አካሉ መጥቶ ይኸው ይሄ ነው ብሎ እየጠቆማቸው እያሳያቸው ነው ማለት ነው። አሁን ቁጥር 30 ጨረስን፣ ወደ ቁጥር 31 እናልፋለን ማለት ነው። እኔም አላውቀውም ነበር። አንደኛ ላይ እኔም አላውቀውም ነበር የሚለውን እንጽፋለን። ከዛ ሁለተኛ ላይ እኔም አላውቀውም ነበር ካለ በኋላ ዳሩ ግን ለእስራኤል ይገለጥ ዘንድ፣ ሁለተኛ ላይ ዳሩ ግን ለእስራኤል ይገለጥ ዘንድ የሚለውን እንጽፋለን ማለት ነው። ከዛ ሶስተኛ ላይ ስለዚህ በውሃ አጠምቅ ዘንድ እኔ መጣሁ። ሶስተኛ ስለዚህ በውሃ አጠምቅ ዘንድ እኔ መጣሁ በማለት ይናገራል። እኔም አላውቀውም ነበር። ዮሐንስ ምን እንደማይለው ልክ ኢየሱስ ክርስቶስን በስጋ አካሉ አያውቀውም ነበረ። ሌሎች ወንጌሎች ላይ ለምሳሌ ሉቃስ ወንጌል ላይ ስንመለከት የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ከእስር ቤት ሲልክበት ትመለከታላችሁ ማለት ነው። እኔም አላውቀውም ነበረ አለ። እሱ ዮሐንስ ኢየሱስን እንደማያውቀው በስጋው ማለት ነው እንደማያውቀው እየተናገረ ነው ማለት ነው። ከዛ ዳሩ ግን ለእስራኤል ይገለጥ ዘንድ፣ ነገር ግን ለእስራኤል ምን ዘንድ ይገለጥ ዘንድ። ማን ነው ለእስራኤል የሚገለጠው? ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ ለእስራኤል ይገለጥ ዘንድ፣ ኢየሱስ ክርስቶስ ለእስራኤል ይገለጥ ዘንድ። ከዛ ቁጥር 3 ላይ ስለዚህ በውሃ እያጠመቅኩ ነው የመጣሁኝ ለእስራኤል ይገለጥ ዘንድ። ስለዚህ የሚለው ማንን እያመለከተ ነው? ስለ ኢየሱስ ማለት ነው። ስለ ኢየሱስ ለእስራኤል ይገለጥ ዘንድ በውሃ እያጠመቅኩ ነው የመጣሁ። ማለትም ዮሐንስ ሲናገር እኔ የመጣሁበት ምክንያት ወይም ደግሞ እኔ የመጣሁትኝ ይሄ የእግዚአብሔር በግ ለእስራኤል ይገለጥ ዘንድ ነው፣ እኔ በውሃ እያጠመቅኩ ምን ያልኩት ማለት ነው የመጣሁት እያለ እየተናገረ ነው ማለት ነው። ዮሐንስ በውሃ እያጠመቀ የመጣው ኢየሱስ በእስራኤል ዘንድ ይገለጥ ዘንድ መንገዱ እንዲዘጋጅለት ንስሐን እያጠመቀ ነበር ማለት ነው የመጣው። ይህንን ነው የሚነግረን ማለት ነው። ቁጥር 31 ይህን ይመስላል። ወደ ቁጥር 32 እንሄዳለን ማለት ነው። ዮሐንስ እንዲህ ብሎ መሰከረ። አንደኛ ዮሐንስ እንዲህ ብሎ መሰከረ። ሁለተኛ ላይ መንፈስ እንደ እርግብ ሆኖ የሚለውን እንጽፋለን ማለት ነው። ሶስተኛ ላይ ሲወርድ አየሁ የሚለውን እንጽፋለን። አራተኛ ላይ በእርሱ ላይ ኖረ የሚለውን እንጽፋለን ማለት ነው። ስለዚህ አሁን ቁጥር 32 ላይ ዮሐንስ እንዲህ ብሎ መሰከረ። ዮሐንስ እንዲህ ብሎ መሰከረ የሚለው ያ ዮሐንስን ስለ ኢየሱስ ክርስቶስ መመስከር ወይም ደግሞ ዮሐንስን ስለ ኢየሱስ ክርስቶስ መናገር የሚያመለከተን ሲሆን መንፈስ ከሰማይ እንደ እርግብ ሆኖ፣ መንፈስ እርግብ አይደለም ሲወርድበት ያየው ዮሐንስ። አንዳንድ ሰዎች እርግብ የወረደበት ይመስላቸዋል ኢየሱስ ላይ። እርግብ አይደለም የወረደበት፣ መንፈስ ቅዱስ ነው። እርግብ እንደ እርግብ መስሎ ወይም ደግሞ ለዮሐንስ መገለጡ ሲታየው መንፈስ ቅዱስ እንደ እርግብ ሆኖ ሲወርድበት አየ እንጂ እርግብ አይደለም ሲወርድበት ያየው። ምክንያቱም መንፈስ ከሰማይ እንደ እርግብ ሆኖ ነው የሚለው፣ እንደ እርግብ ሆኖ እንጂ እርግብ አይደለም። እንደ እርግብ መሆንና እርግብ ይለያያል፣ ራሱ አካሉ እርግብ ይለያያል ማለት ነው። ስለዚህ መንፈስ ከሰማይ እንደ እርግብ ሆኖ ከዛ ሶስተኛ ላይ ሲወርድ አየሁ። መንፈስ ነው የወረደው፣ ግን እንደ እርግብ ሆኖ ነው የወረደው። ሲወርድ አየሁ ይላል። ሌላው ደግሞ እይታ ነው፣ እይታ ነው የተመለከተው ማለት ነው። እንደ እርግብ ሆኖ መንፈስ ቅዱስ ሲወርድበት ነው የተመለከተው፣ አየሁ እያለ ነው። አራተኛ ላይ በእርሱ ላይም ኖረ። ከዛ መንፈስ በማን ላይ ኖረ ማለት ነው? በኢየሱስ ላይ ሲኖር አየ። ስለዚህ መንፈስ ቅዱስ በእርግብ አምሳል በኢየሱስ ላይ ሲኖር እንዳየ እየመሰከረ ነው ማለት ነው። ቁጥር 32 ላይ፣ ቁጥር 32 ላይ ስንሄድ ምን አለ? እኔም አላውቀውም ነበር። ከዛ ዳሩ ግን፣ አንደኛ ማለት ነው እኔ አላውቀውም ነበረ። ሁለተኛ ዳሩ ግን በውሃ አጠምቅ ዘንድ የላከኝ፣ ሁለተኛ በውሃ አጠምቅ ዘንድ የላከኝ፣ ሶስተኛ እርሱ መንፈስ ሲወርድበትና ሲኖርበት የምታየው፣ ሶስተኛ እርሱ መንፈስ ሲወርድበትና ሲኖርበት የምታየው፣ አራተኛ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። አራተኛ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ስለዚህ አንደኛ ላይ እኔም አላውቀውም ነበረ፣ ዮሐንስ እንደማያውቀው ማለት ነው የተናገረው። ሁለተኛ ላይ ዳሩ ግን በውሃ አጠምቅ ዘንድ የላከኝ፣ በውሃ ያጠምቅ ዘንድ የላከው ማን ነው? እግዚአብሔር ነው። ቁጥር 8 ላይ ከቁጥር 6 ጀምሮ እስከ ቁጥር 8 ስንመለከት ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ይለናል። እግዚአብሔር ነው በውሃ ያጠምቅ ዘንድ የላከው። በውሃ ያጠምቅ ዘንድ የላከኝ ሲል ማን ነው? እግዚአብሔር ማለት ነው። እርሱ መንፈስ ሲወርድበትና ሲኖርበት የምታየው። አሁን እግዚአብሔር ለማን እየነገረው ነው? ለዮሐንስ እየነገረው ነው። ምን ብሎ? እርሱ መንፈስ ሲወርድበት እና ሲኖርበት የምታየው፣ መንፈስ ሲወርድበትና ሲኖርበት የምታየው ብሎ እየነገረው ነው። በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ግልጽ አደረገው ማለት ነው። እሱ በውሃ ነው የሚያጠምቀው። ነገር ግን ኢየሱስ ክርስቶስ በምንድን ነው የሚያጠምቀው? በመንፈስ ቅዱስ ነው የሚያጠምቀው ማለት ነው። እሱ ለንስሐ ነው በውሃ የሚያጠምቀው። ኢየሱስ ክርስቶስ ግን ለመዳን በመንፈስ ቅዱስ ምን ይላል ማለት ነው? ያጠምቃል ማለት ነው። ሰዎችን ለማዳን በመንፈስ ቅዱስ ያጠምቃቸዋል። ስለዚህ በመንፈስ ቅዱስ የሚያጠምቀው እርሱ ነው አለኝ ሲል ትመለከቱታላችሁ ማለት ነው። ስለዚህ በመንፈስ ቅዱስ የሚያጠምቀው ማን እንደሆነ መሰከረለት እግዚአብሔር ለዮሐንስ፣ ኢየሱስ ክርስቶስ። በዚህ ክፍል ውስጥ ኢየሱስን ዮሐንስ እንደማያውቀው ነገር ግን በውሃ ያጠምቅ ዘንድ የላከው እግዚአብሔር ለዮሐንስ ኢየሱስ ክርስቶስ በመንፈስ የሚያጠምቀው እንደሆነው እንደመሰከረለት ዮሐንስ እየመሰከረ እንዳለ ይነግረናል ማለት ነው። ከዛ ቁጥር 34 ላይ ሄደን ስንመለከት እኔም አይቻለሁ አንደኛ፣ ሁለተኛ እርሱም የእግዚአብሔር ልጅ፣ ሁለተኛ እርሱም የእግዚአብሔር ልጅ፣ ሶስተኛ እንደሆነ መስክሬአለሁ በማለት ይናገራል ማለት ነው። እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ በማለት ይነግረናል። ስለዚህ አንደኛ ላይ ማየቱን እግዚአብሔር ያለውን ማየቱን የእግዚአብሔር ለዮሐንስ የመሰከረለትን ምስክርነት ብቻ ሳይሆን በአካል ተገልጦ እንዳየው ማለት ነው ነግሮታል። ከመነገር ባለፈ ደግሞ መንፈስ ሲወርድበት አይቷል። አይቻለሁ ይላል ማለት ነው። ያየነውን የሰማነውን እንመሰክራለን እንደሚለው ሐዋርያ ዮሐንስ ማለት ነው። እርሱም እንደገና አይቶ ብቻ አይደለም ዝም ያለው፣ እርሱ ሲወርድበት ያየው ማለት ነው። እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ማለት ነው። የእግዚአብሔር ልጅ እንደሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መስክሬአለሁ። ሶስተኛ ላይ መስክሬአለሁኝ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እሱ ለምስክር ነው የመጣው። ከእግዚአብሔር የሰማውን ድምፅ እንደገና በዓይኑ ያየውን ተቀብሎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መመስከሩን በግልጥ እንደመሰከረና በግልጥ እንደተናገረ እየነገረን ነው ማለት ነው። ስለዚህ ቁጥር 34 ጀምሮ ያለው ክፍል ይህን ይናገራል። ከቁጥር 29 እስከ ቁጥር 30 ባለው ክፍል ውስጥ አጠቃላይ የምንረዳው ነገር ምንድን ነው ብለን ብንመለከት የምንረዳው ነገር ለምሳሌ ቁጥር 29 ላይ ኢየሱስ ክርስቶስ የእግዚአብሔር በግ እንደሆነ እንመለከታለን ማለት ነው። ኢየሱስ ክርስቶስ የእግዚአብሔር በግ፣ በእግዚአብሔር የተዘጋጀ የዓለምን ኃጢአት ለማስወገድ በእግዚአብሔር የተዘጋጀ በግ እንደሆነ እንመለከታለን። አንደኛ። ሁለተኛ የዓለምን ኃጢአት እንደሚያስወግድ እንመለከታለን ማለት ነው። ከዛ ቁጥር 30 ላይ ደግሞ ስንሄድ የዮሐንስን ምስክርነት እንመሰክራለን። ዮሐንስ ከሱ በኋላ አንድ ሰው እንደሚመጣ ግን የሚመጣው ሰው ከሱ በፊት እንደነበረ ከሱም ደግሞ የሚበልጥ ክብር እንደሚገባው መናገሩ እንመለከታለን። ቁጥር 31 ላይ ደግሞ ዮሐንስ እንደማያውቀው ነገር ግን ለእስራኤል ይገለጽ ዘንድ እሱ በውሃ እያጠመቀ ይመጣ እንደነበረ ወይም ደግሞ ዮሐንስ የመጣው ኢየሱስ ክርስቶስ ለእስራኤል ይገለጽ ዘንድ እንደሆነ በውሃ እያጠመቀ የመጣው ይነግረናል ማለት ነው። ቁጥር 32 ላይ ኢየሱስ ክርስቶስ ስለ ዮሐንስ ዮሐንስ ስለ ኢየሱስ ክርስቶስ ሲመሰክር ማለት ነው። መንፈስ ከሰማይ እንደ ርግብ ሆኖ ሲወርድበት እና በእርሱ ላይ ሲኖርበት እንዳየ እንደተመለከተ ይነግረናል ማለት ነው። ከዛ ቁጥር 33 ላይ ዮሐንስ እንደማያውቀው ነገር ግን ዮሐንስ በውሃ እያጠመቀ ይመጣ ዘንድ የላከው እግዚአብሔር ስለ ኢየሱስ ክርስቶስ እንደተናገረው በመንፈስ ቅዱስ የሚያጠምቀው እርሱ እንደነበረ እንደተናገረው ይነግረናል ማለት ነው። ቁጥር 34 ላይ ደግሞ ዮሐንስ ያየው ኢየሱስ ክርስቶስን ማለት ነው የእግዚአብሔር ልጅ እንደሆነ እንደመሰከረ ይነግረናል ማለት ነው። ስለዚህ በአጠቃላይ ኢየሱስ ክርስቶስ የእግዚአብሔር በግ ነው አንደኛ። ሁለተኛ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ ነው። ሶስተኛ ኢየሱስ ክርስቶስ ከዮሐንስ ይልቅ የሚበልጥ ክብር ያለው ነው። አራተኛ ዮሐንስ ኢየሱስ ክርስቶስ ለእስራኤል ይገለጽ ዘንድ በውሃ እያጠመቀ እንደመጣ እንጂ ራሱ ዮሐንስ ከኢየሱስ የሚበልጥ ክብር እንደሌለው ወይም ደግሞ የዮሐንስ ጥምቀት የሚያድን እና ለሰዎች ንጽሕናን መስጠት የሚችል እንዳልነበረ ይነግረናል ማለት ነው። አምስተኛ ኢየሱስ ክርስቶስ ላይ መንፈስ ቅዱስ እንደወረደበት መንፈስ ቅዱስ በእርግብ አምሳል ሆኖ እንዳረፈበት ይነግረናል ማለት ነው። ስድስተኛ ስለ ኢየሱስ ክርስቶስ እግዚአብሔር ለዮሐንስ እንደመሰከረለት ይነግረናል ማለት ነው። ሰባተኛ ዮሐንስ ራሱ ስለ ኢየሱስ ክርስቶስ መመስከሩን ይነግረናል ማለት ነው። ስለዚህ እነዚህን ሰባት ነገሮችን ከዚህ ከቁጥር 39 እስከ ቁጥር 34 ድረስ እንመለከታለን ማለት ነው። ክብር ለጌታ ለክርስቶስ ኢየሱስ ይሁን። ሰባተኛው ክፍላችን ይህንን ይመስል ነበረ። ጌታ ኢየሱስ ክርስቶስ የተባረከውን በዚሁ እንጨርሳለን። ሁለት ክፍሎች ናቸው ማለት ነው የሚቀሩን፣ ስምንተኛ እና ዘጠነኛ ክፍሎች ናቸው የሚቀሩን። ዘጠነኛውን ክፍል ስንደርስ ሙሉ ለሙሉ ዮሐንስ ወንጌል ምዕራፍ 1ን እንጨርሳለን ማለት ነው። ስለዚህ ልክ ባለፈው ዕለት እንዳልኳችሁ ቀጣይ ዮሐንስ ወንጌልን ምዕራፍ 1ን ከጨረስን በኋላ ሁለተኛውን የጥናት ዘዴ እንመለከታለን። ይሄ የሁለተኛ የጥናት ዘዴ መጽሐፍ ቅዱስን እንዴት በአውዳዊ ፍቺ መሰረት መረዳት እንደምንችል፣ ማወቅ እንደምንችል የምናጠናው የጥናት ዘዴ ነው። ይህንን የጥናት ዘዴ ለማጥናት ከመልእክታቶች፣ ከአዲስ ኪዳን መልእክታቶች ማለት ነው፣ እናንተን ደስ የሚያሰኛችሁን ወይም ደግሞ ማጥናት የምትፈልጉትን ይሄኛው መጽሐፍ ብናጠና ብላችሁ የምታስቡትን comment ላይ ጻፉ፣ አስቀምጡ። ከዛ በብዛት የበለጠውን መጽሐፍ ወይም ደግሞ በብዛት የተመረጠውን መጽሐፍ መርጠን ዮሐንስ ወንጌል ምዕራፍ 1ን ከጨረስን በኋላ already ሁለት ክፍሎች ናቸው የሚቀሩን። ማክሰኞ እንጨርሳለን፣ ሮብ ማለት ነው። ሮብ ዛሬ 7ን አየን። ሰኞ ክፍል 8 እንመለከታለን። ማክሰኞ ክፍል 9ን እንመለከታለን። ከዛ ሮብ ማለት ነው በአውዳዊ ፍቺ መረዳት የምንችልበትን የተመረጠውን መጽሐፍ እናጠናለን ማለት ነው። በስነ ስርዓት በአውዳዊ ፍቺ እንዴት እንደሆነ እንመለከታለን ማለት ነው። እናንተ comment ላይ አስቀምጡ ማጥናት በአውዳዊ ፍቺ ማጥናት የምትፈልጉትን መጽሐፍ ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ይህን ቪዲዮ subscribe በማድረግ ሌሎችም ቪዲዮዎች እንዲደርሳችሁ አድርጉ። እንዲሁም ደግሞ ቪዲዮ like በማድረግ ብዙዎች ጋር እንዲዳረስ እንድታደርጉ በጌታ ፍቅር አሳስባለሁ። ተባረኩ።